ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው፣ እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው። ሊቀ ጳጳሱ ካወገዘ
ማለት ፓትርያርኩ ካወገዘ።
አዎ ማለት ነው። ፓትርያርኩ ቢያወግዙ ለማለት ነው። ኤጲስቆጶሳቱ ከሞተም በኋላ ቢሆን፣ ከመሞቱም በፊት ቢሆን ሊፈቱት የሚችሉበት ሁኔታ አለ። ግን የሚፈቱት በምንድን ነው ከተባለ ሊቀ ጳጳሱ ያወገዘውን አንድ ኤጲስቆጶስ መፍታት አይችልም። ኤጲስቆጶሱ ያወገዘውን ቄሱ መፍታት አይችልም በሕይወት እያለ። ከሞተ በኋላ ከሆነ ቄሱ የኤጲስቆጶሱን ሊፈታ ይችላል። ኤጲስቆጶሱ የሊቀ ጳጳሱን ሊፈታ ይችላል ማለት ነው። የሊቀ ጳጳሱን ደግሞ የኤጲስቆጶሳት ተሰብስበው ሊፈቱት ይችላሉ ማለት ነው። በሕይወት እያለም ቢሆን በማይገባ ከሆነ ያወገዘው ኤጲስቆጶሳቱ ጉባኤ አድርገው ሊቀ ጳጳሱን ሊጠይቁት ይችላሉ ማለት ነው። እና እንዲፈታ ሊያደርጉ ወይም ደግሞ ሊፈቱት ይችላሉ ማለት ነው። ጠይቀው ቀኖናው የሚያስኬድ ሆኖ ካገኙት ሊፈቱት ይችላሉ ማለት ነው በሕይወት እያለ።
ስለዚህ የኤጲስቆጶሳት ስብስብ በሕይወት እያለ የሊቀ ጳጳሱን ውግዘት ወይም የፓትርያርኩን ውግዘት ሊፈቱ ይችላሉ ማለት ነው።
ከሞተ በኋላ ከሆነ ሊፈቱት የሚችሉት ግን ቀኖናው ጠይቀውት እንዲፈታ ጠይቀውት ቀኖናው የሚያስፈታ ሆኖ ከተገኘ ነው ሊፈቱት የሚችሉት ማለት ነው።
የሚፈቅድ ሆነው ከተገኙ
በሕይወት ከሌለ ግን ያው ይፈቱታል ማለት ነው። ለምሳሌ አርዮስን ያወገዘው ቅዱስ ጴጥሮስ ነው አይደል? ቅዱስ ጴጥሮስ ያወገዘውን አኪላስ ፈቶታል። የፈታው ከሞተ በኋላ።
ቅዱስ ጴጥሮስ።
አዎ፣ ቅዱስ ጴጥሮስ ከሞተ በኋላ አኪላስ ፈቶት አርዮስ ውግዘቱ ተነስቶለት አገልግሎቱን ቀጥሎ ነበረ። እንደገና ደግሞ የተወገዘው አሁንም ጉባኤ ኤጲስቆጶሳት ተደርጎ ነው። ለእስክንድሮስ እኮ አውግዞታል መጀመሪያ፣ ግን በኋላ ዓለም አቀፍ ውግዘት በዓለም አቀፍ ደረጃ ያሉ ሊቃነ ጳጳሳት ሁሉ ተሰብስበው ትምህርቱን ነው የሚያወግዙት ከዛ በኋላ እንጂ ተወግዟል። እሱ አንድ ጊዜ ትምህርቱን አወገዙልን ማለት ነው። በዚህ መሰረት ይሄዳል። እንዳልኩህም ከሞተ በኋላም ሆነ ሳይሞት ግን ሊፈታ የሚችልበት ሁኔታ ይኖራል ማለት ነው። በአጭሩ ግን ቄስ ያወገዘውን ኤጲስቆጶስ ሊፈታው ይችላል በሕይወት እያለ፣ ኤጲስቆጶስ ያወገዘውንም በሕይወት እያለ ሊቀ ጳጳሱ ሊፈታው ይችላል ማለት ነው። ትንሹ ያወገዘውን ትልቁ ሊፈታ ይችላል ማለት ነው። በሌላ አነጋገር ትልቁ ያወገዘውን ግን ትንሹ ሊፈታው አይችልም ማለት ነው። አንዳንድ እንዲያውም እግረ መንገዱን የሚነሱ አንዳንድ ጉዳዮች ነበሩ። እንዲያው ጦርነት ካልቀሰቀስኩ በዚህ ዘመን አለቃ አያሌው አውግዘዋል ብለው የሚያምኑ ሰዎች አሉ። ሲጀመር ሲኖዶስ አይወገዝም። ከተወገዘም አንድ ሊቀ ጳጳስ ነው ሊወገዝ የሚችለው እንጂ ሲኖዶስ በጠቅላላው ተወገዘ ማለት እኮ ቤተክርስቲያን በሙሉ ተወገዘች ማለት ነው። እና ቤተክርስቲያን በሙሉ ደግሞ የምትወገዝበት አጋጣሚ አይኖርም። ያም ከሆነ ዓለም አቀፍ ጉባኤ ተደርጎ ነው ሊሆን የሚችለው እንጂ ሊሆን አይችልም። በዚያውም ላይ ያወገዙበትን ምክንያት በደንብ መመርመር ግድ ይላል። ያወገዙበትን ሁኔታ ማየት ግድ ይላል። ከዚያውም ዘንድ ደግሞ የሊቁ የክህነት ማዕረጋቸውም ደግሞ እንዲሁ የቅስና ማዕረግ ነው አይደለ? እንደዛ ከሆነ ኤጲስቆጶሱ ሊፈታው እንዲችል ታዟል ማለት ነው። ያ ማለት ላይ ያለው የታችኛውን ሊፈታ እንዲችል ታዟል ማለት ነው። በዚህ መሰረት ሊስተናገድ የሚችል ነው፣ ቤተክርስቲያን ልታስተናግደው የሚችል ነው እንጂ አንዳንድ ሰዎች እንዲያው ለሊቁን እንደ ዋቢ በመጥቀስ ቤተክርስቲያን ያከበረቻቸው ሊቅ ናቸው፣ የተቀበለቻቸው ማለት ነው። በሊቅነታቸው ቤተክርስቲያን የተቀበለቻቸው መምህር ናቸው። ያንን መሰረት በማድረግ ያችን እንደ ጥግ በማድረግ ለእንትን ተጠቅመውበታል፣ ምዕመናንን ለማወናበድ። ይሄ የተወገዘ ሲኖዶስ እኮ ነው ብሎ ለማወናበድ ተጠቅመውበታል። ያችን የውግዘት ቃላቸውን አውጥቶ በመልቀቅ በማሳየት ተጠቅመውበታል። እና ምዕመናን ልብ ሊሉት የሚገባ ሲኖዶስ ሊወገዝ አይችልም። ያም ደግሞ ሊፈታ የሚችልበት ራሱን የቻለ ሕግና ቀኖና ያለ መሆኑን መገንዘብ ይገባል ለማለት ነው። ቀላል ሰው አይደለም የሚወናበደው። ለዚያ ነው ያነሳሁት።